ሀይሚና ቡራ ይለያያሉ፣ ይራራቃሉ፣ እኛ ደግሞ ይህን ክፍተት እንጠቀማለን ብላችሁ አሰፍስፋችሁ የምትጠብቁ ሰዎች መቼም አይሳካላችሁም። እኛ ደግሞ ሀይሚና ቡራ እንዳይለያዩ ምንም ነገር ከማድረግ ወደኋላ አንልም። ዛሬ እንግዲህ ስለ ሀይሚና ቡራ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ቡራ የተሰማውን ስሜትና ያለበትን ሁኔታ እንደዚህ ሲል አጋርቶናል። ዝም ያልኩት ተሸንፌ አይደለም፣ ለማይገባቸው ሰዎች ማስረዳት ደክሞኝ ነው ብሏል። ይህንን ያለበት ምክንያት ደግሞ እንግዲህ በትናንትናው ቪዲዮ ብዙ ነገር እየተባለ ነበርና ውስጡ የታመቀ ጥያቄዎች፣ ሽንፈት፣ እንደዚሁም ደግሞ ሰው አልተረዳኝም ብሎ የማሰብ ነገር እያጨናነቀው ነው። ቡራ ብዙ ነገር ልትባል ብዙ ነገር ደግሞ ልንልህም ሊሉህም ይችላሉ። ነገር ግን ማመዛዘን አለብህ። ሰው የሆነ ነገር አለ ብለህ አንተ መከፋት፣ እንደገና ደግሞ ለምን እንደዚህ ሆነ ለምን አልተረዱኝም ብለህ ራስን ማጨናነቅ የለብህም በጭራሽ ማለት ነው። ትናንትና በተሰራው ቪዲዮ ላይ በጣም ብዙ ህዝብ ማለት ትችላላችሁ አንብቷል፣ አልቅሷል ከነሱ በላይ። ሀይሚም ወይ አብረው መሄድ አለባት እንጂ ብሩኬ በጭራሽ ትቷት አይሄድም እያሉ በጣም ብዙ ልጆች አልቅሰዋል ከምታስቡት በላይ። እኔም በጣም ከፍቶኛል፣ አልቅሻለሁ። ነገር ግን ቪዲዮ ከፍቻ አይደለም ያለቀስኩትኝ፣ ብቻዬን ቪዲዮውን እያየሁ ነው ያለቀስኩት። ብዙ ልጆች ቪዲዮቸውን ከፍተው ነበረ ሲያለቅሱ የነበረውና ይህንን አያይዘው ደግሞ በጣም ብዙ ሰዎች ደስ ያላቸው ሰዎች አሉ። በቃ ብሩኬ ትቷት ሊሄድ ነው፣ ሊራራቁ ነው፣ እኛ ደግሞ በመካከላቸው እንገባለን ብላችሁ ያሰፈሰፋችሁ ማለት ነው። በመጀመሪያ ማወቅ ያለባችሁ እኮ ብሩኬ ከዱባይ ድረስ ኢትዮጵያ የመጣው ሀይሚዬም ብሎ ነው። እኔ ያለሁ፣ እኔ ባሏ ነኝ፣ እኔ ጋሻ ደጀን እሆናታለሁ፣ ይህ ልጅ ከህይወቷ አስወጣዋለሁ፣ ማነው ወንዱ ከሀይሚን የሚያሰቃያት ወይንም ደግሞ የሚያስፈራራት ብሎ ነው የመጣውኝ። እና በመካከል ላይ ትንሽ ሁለቱም over ሆነው ነበረ። መነጋገር ወይንም ደግሞ ቀስ ብሎ ነገሮችን መፍታት አልቻሉም ነበር። ሁለቱም እልህኛ፣ ያው ልጆች እንደመሆናቸው መጠን እልህኛ ወይንም እኔ ነኝ ጥፋት ነው፣ እኔ ነኝ ተጎጂ፣ እኔ ነኝ ተጎጂ፣ ወይንም አንቺ ጥፋተኛ ነሽ፣ አንተ ጥፋተኛ ነህ እየተባባሉ ነበር። ነገር ግን ያ ነገር አሁን አልቆለታል። አሁን ተስማምተዋል፣ አንድ ሆነዋል። ሁለቱም በርተዋል፣ ቀዝቅዘዋል። አይታችኋል። ትናንትና በናፍቆት በስስት ነበር ምንም ነገር ሳይባባሉ ልክ አይን ላይን ሲተያዩ ሮጠው ሄደው እየተቃቀፉ እንባቸውን እያዘሩ። ለዛም ነበር ከዚህ በፊት ከመካከላቸው ያላችሁ ሰዎች እነሱን ለማስታረቅ ይሁን አንዳንድ ነገሮችን ለመናገር ይሁን ውጡ፣ በቃ ሁለቱ ተገናኝተው ያውሩ፣ ሀይሚና ብሩኬ አካል ለአካል አንድ ላይ ተገናኝተው ይነጋገሩ ስንል የነበረው። በእርግጥ ከዱባይ ሲመጣ በሰዓቱ ሀይሚዬ ስለደነገጠች ነው ሂድልኝ ውጣልኝ ያለችው፣ ለሱም ከማሰብ አንጻር ነው ተናግራለች። እና ብሩኬ አሁን እየከፋው ያለው ምንድን ነው? ሰው አልተረዳኝም፣ በቃ ሊሄድ ነው ስል በጣም ብዙ ሰዎች ብሩኬ ራስ ወዳድ ነህ፣ ብሩኬ እንዴት ትተሃት ትሄዳለህ እያሉት ቪዲዮ እየሰሩበት ስለሆነ ያ ነገር ደግሞ ብሩኬን በጣም አስከፍቶታል። ነገር ግን ይህንን አያይዤ የምነግራችሁ ነገር ቢኖር ማለት ነው ብሩኬ ወደ ዱባይ ቢመለስ እንኳን ብዙ ሰዎች፣ በጣም ብዙ ሰዎች በውስጥ እየመጡ እኛ ለሀይሚ አናንስም፣ የትኬቷን እንችላታለን፣ ይዟት መሄድ ይችላል ያሉኝ ቃል የገቡ በጣም ብዙ ሰዎች አሉ። እኔ እዚህ ጋር የራሴን አስተያየት ስሰጣችሁ ብሩኬ ወደ ዱባይ የሆነ ለአንድ ሳምንት ለ2 ሳምንት መመላለስ ከፈለግህ መመላለስ ትችላለህ። ነገር ግን አሁን ሀይሚዬ ቀዝቅዛለች፣ በርዳለች። ያንተን እርዳታ ነው የምትፈልገውኝ። በህይወቴ ውስጥ በቃ ከጎኔ እንዳይርቁ ላጣቸው የማልፈልጋቸው ሰዎች ቢኖሩ የመጀመሪያውን ቦታ የምትይዘው ብሩኬ አንተ ነህ። እጅ ለእጅ እንያያዝ፣ አብረን ሆነን እንጋፈጥ። እኔ ደክሞኛል። እንደገና ደግሞ ስልኬ ላይ ስልኬን ከፍቼ ባሳየ ብዙ እኔን የሚያስፈራሩ ወይንም ደግሞ እኔ የምጨነቅባቸው ነገሮች አሉ እያለች ግልጽ ሆና እየነገረችህ እስካሁን ግልጽ አለመሆኗ ብቻዋን እምቅ አርጋ መያዟ ነበረ እንዳንረዳት ወይንም እንዳትረዳት ያደረገ፣ አንተም ደግሞ በጣም ያናደደ ያ ነገር ነበር። አሁን ግን ሀይሚዬ ሁሉን ነገር ትታ ግልጽ ሆና ከአንተ ጋር እጄን ይዛ መጓዝ ነው የምትፈልገውኝና አንተም ደግሞ ተመልሰህ ወደ ውጭ የምትሄደው የሀይሚን ፍላጎት ማሳካት ፈልጋለሁ፣ ሄድ ብላኛለች እሄዳለሁ ብለህ ነው አደል? አሁን ሀሳቧ ቀይራለች፣ እንድትሄድባት አትፈልግም፣ ከጎኗ እንድትሆን ነው የምትፈልገው። ልጁ ለምን እንደዚህ አላት ብለህ አደል ከዱባይ ድረስ የመጣው ጋሻ መከታ ልትሆናትኝ። በዚህ ዓለም ላይ ብዙ ነገር ሊኖረን ይችላል፣ ብር ወይንም ደግሞ ቤት፣ መኪና፣ የፈለግነው ነገር ሊኖር ይችላል። ከዚህ ሁሉ በላይ ግን ፍቅር ነው። ቤተሰቦች፣ ይህን ፍቅር ብሩኬ ረግጠኸው አትሂድ፣ መሄድ የለብህም ስንልህ አንተን ያልተረዳንህ ነው የመሰለ። ተረድተንሃል ያለህበትን ስሜት፣ ግን ደግሞ ከምንም በላይ ይቻለን ብልጭልጭ ናት። በብዙ ነገር ልትሸውደን ልታታልለን ትችላለች። ግን ፍቅር ይበልጣል። ሰላም ያለው፣ ደስታ ያለው፣ የሰው ልጅ ብዙ ብር ቢኖረው ምን ይሰራለታል? ሰላም፣ ደስታ፣ ፍቅር ከሌለው ምንም ሊሰራለት አይችልም። እና የመጽሐፍ ቅዱስም ቀዳሚነትን ያደረገው ፍቅር ነውና የሀይሚዬን ፍቅር ረግጠህ አትሄድ የምንልህ ለአንተ ሰላም፣ እናንተ አንድ እንድትሆኑ ፈልገን እንጂ አንተን ሳንረዳህ ቀርተን አይደለም። በደንብ ነው የምንረዳህ። አሁን ሁለታችሁንም በደንብ ነው፣ ከዚህ በፊትም ተረድተናችኋል። ማለት አንዳንድ ሰዎች አሉ ጣታቸውን ወይ ብሩኬ ላይ ወይ ሀይሚ ላይ የሚቀስሩ፣ እነሱ ደግሞ የእናንተን ሰላም የማይፈልጉ፣ እንድትጣሉ የሚፈልጉ፣ በመካከላችሁ መግባት የሚፈልጉና ያሰፈሰፉ መሆናቸውን አውቃችሁ ሊሰማችሁ አይገባም። ብሩኬም ደከመኝ በቃ ለሰው መመለስ መናገር ደከመኝ ብሏል። ይህን ድክመትህን ደግሞ እንዲጠቀሙብህ እንዳትፈቅድላቸውኝ እና አሁንም ማለት የምፈልገው ሀይሚም ብሩኬም መቼም አይለያዩም። ሀይሚዬ አብረው ትሄድ ያላችሁ በጣም ብዙ ሰዎች አላችሁ፣ ቃልም የገባችሁ አላችሁ። የትኬት ዋጋ እኛ እንችላለን፣ በጣም ቀላል ነው። 80 ሺ ብር፣ 80 ሺ ብር በነገራችን ላይ ደርሶ መልስ ነው። ነገር ግን እዚህ ጋር ከኢትዮጵያ ከሚሄዱ ይልቅ ሁለቱም ኢትዮጵያ ላይ ቢኖሩ አሪፍ ነው። ማለት ሞትም ደስታም ሰርግም በቃ የፈለጋችሁት ነገር ቢሆን የሚደምቀው አገራችሁ ላይ ከቤተሰቦቻችሁ ከጓደኛችሁ ጋር በነጻነት የነጻነት አየር እየተነፈሳችሁ ሰው ሀገር ልትመጡ ትችላላችሁ። በጣም ብዙ ደስ የሚሉ ከተማዎች፣ ፎቆች፣ መኪናዎች እንደዚሁም ደግሞ ብቻ ጥሩ መዝናኛ ልታገኙ ትችላላችሁ። ግን ኢትዮጵያ ያለው ደስታና እዚህ ያለው ደስታ አንድ አይደለም። ምናልባት ሰው ርቆ በሄደ የተሻለ ነገር ሊያገኝ ይችላል፣ በብር ደረጃ በገንዘብ ደረጃ። ግን እውነቴን ነው የምላችሁ ደስታችን ያለው አገራችን ከቤተሰብና ከጓደኛ ጋር እንጂ እዚህ አይደለም። እዚህ ብር ብቻ ነው። ብር ደግሞ ምንም ሊገዛላችሁ አይችልም። እና ሀይሚዬ ብትመጣ ከብሩኬ ጋር ብትሆን፣ እዚህ ጋር ብሩኬ ይዟት ቢሄድ ሀይሚዬ ለሀይሚ ብቻ አይደለም የሚያጎለው፣ እናቱ ስፍስፍ ብላ እኮ ነው የምትወደው። ብሩኬ ጭራሽ ጥሏት አለመመለስ ነው ያለው። አለመመለስ ማለት ደግሞ ከባድ ነው። ጭራሽ ኢትዮጵያ አለመመለስ እንዴት ያክል ነው ማለት በእናንተ አስተሳሰብ እንዴት አያችሁትኝ? እኔ ግን ይህን ነገር መቀበል አልፈልግም። ለሀይሚ ምንም እንኳን የትኬት እንችላለን ቢሉ ሀይሚዬ ሄደች እንበል ማለት ይሄ አሁን ብሩኬ የሄደበት ቪዛ እኮ ለ3 ወር ነው ቢያገለግላችሁ፣ ከዛ በላይ አያገለግላችሁም። እናንተ እንደምትፈልጉ ነው። ከዛ በኋላ የግድ ID card ማሰራት አለባችሁ፣ ወይ በድርጅት ወይ ደግሞ እዛ የሚኖር የዛ ሀገር ዜጋ ነው ለእናንተ የሚያሰራላችሁ የሚችለው፣ ወይንም በምትሄዱበት ድርጅት። በአጠቃላይ ግዴታ ID card ያስፈልጋል። ID card ከሌላችሁ መኖር እንደማትችሉ ታውቃላችሁ። አሁን ችግር ያመጣው የቲኬት አይደለም። የቲኬት ብር በጣም ቀላል ነው፣ simple ነው እና ብዙዎቻችሁ እንደዛ ስላላችሁ እናመሰግናለን። Thank you። እኔ ግን የምገፋፋው ሁላችንም ድምፅ እንድንሆን የምፈልገው ሀይሚን ብሩኬን በሀገራቸው ላይ ለመዝናናት ከሆነ ደስ ይለናል። ሁሉም በአንድ ላይ ሀይሚን ብሩኬም ሄደው ተዝናንተው ሲፈልጉ አንድ ወር ሲፈልጉ 3 ወር እንደዛ ከሆነ ህይወት በጣም ደስ የምትል ነው የምትሆነው። ማለት ያላቸውን ፍቅር እያጣፈጡ እየቀጠሉ ነው የሚሄዱትኝ። እነዚህ ሁለት ልጆች ፍቅራቸው እጥግ ድረስ ነው። አያቸው በመካከላቸው ስንትና ስንት መጣላት፣ መኳረፍ ምናምን 2-3 ሳምንት ተፈጥሮ ግን አንድ ቀን ብቻቸውን ሲገናኙ በናፍቆት ነው የተላቀሱትኝ። እንደዚህ በስስት ነው የተያዩትኝ። አትሂድብኝ በቃ ታስፈልገኛለህ ነበር ሀይሚዬ ስትለው የነበረውና ይህ ፍቅር መታደስ እንጂ ያለበትኝ ጭራሽ አገር ጥሎ መሰደድ እኔ አልመክርም፣ እንደ ራሴ ማለት ነው። ሁሉም በሀገራቸው ላይ ደስተኛ ሆነው እንዲኖሩ ነው የምፈልገው።